ሰላም፣ እንዴት ናችሁ? በያላችሁበት ሁሉ ነገር ሰላም ነው። አሸወይና አሸወይና እንዴት ሞኝላችሁ አለም ቤተሰቦች ስትገቡ እንደ ልማዳችን like እና share እያደረጋችሁ ሀሳቦቻችን ለሌሎች አካፍሎ ለዚህም አመሰግናችኋለሁ። ዛሬ ወደ ሚዛናችን ይዘን መጣ ነው ደህንነት መሆን ሰላይ መሆን አማረኝ ያለውን ፑቲንን። እንግዲህ የራሽያው መሪ ታላቁ መሪ ቭላዲሚር ፑቲን እንግዲህ እንደምታውቁት ገና በልጅነቱ ነው የፖለቲካ ጥልቅ የሆነ ፍቅር ያደረበት እና ይህን ጥልቅ የሆነ የፖለቲካ ረሃቡን ለማስታገስ ቀጥታ የራሽያ የደህንነት ቢሮ አንኳኩተው እዚህ ቤት ብሎ እዚህ ቢሮ ብሎ አንኳኩተው በር ሲከፍቱለት እኔ ደህንነት መሆን እፈልጋለሁ፣ ሰላይ መሆን እፈልጋለሁ ነው ያለው። ቃል በቃል ያለው። ከዛ የደህንነት ኃላፊዎቹ አንተ ስለፈለክ ደህንነት አትሆንም፣ ሰላይ አትሆንም፣ እኛ እንኳን ብንፈልገው እውቀት ያስፈልጋልና እስቲ መጀመሪያ ሄደህ ትምህርትን ጨርሳል። ሄዶ በህግ ዲግሪውን በከፍተኛ ውጤት ይዞ መጣ። አሁንስ አለ አሁንም ገና ስልጠና ወስደ ፈትሸን አብጠርጥረን ከዛ በኋላ ነው ደህንነት የምትሆነው ብለው ስልጠናውን በከፍተኛ ደረጃ ከወሰደ በኋላ ነው ወደ ራሽያ የደህንነት ተቋም ውስጥ የገባው ፑቲን ማለት ነው። በዛ ውስጥ አድጎ ነው እንግዲህ የራሽያ ከፍተኛ አመራር ሆኖ እስከ ፕሬዚዳንትነት ድረስ የመጣው በስለላ በደህንነት ተቋም በኩል አልፎ ነው። እና ደህንነት አማራኝ በመሆን የምትገባበት ጉዳይ ነው። አምረኛል ደህንነት በመሆን በመፈለግ ብቻ የምትሆንበት አይደለም። መወለድ ይጠይቃል። አንዳንዶቻችን ለመምራት፣ አንዳንዶቻችን ለሳይንስ፣ አንዳንዶቻችን ለተለያየ ጉዳይ እግዚአብሔር ሲፈጥረን በተለያየ ተሰጥኦ ነው እና ደህንነት ደግሞ እጅግ በጣም ረቂቅ ሳይንስ ነው። በእርግጥ ይሄ እውቀት በአፍሪካ የገባ አይመስለኝም። ገና አፍሪካኖች በጣም ገና ምንም ሀሁም የቆጠሩትም አይመስለኝም የደህንነት። ምክንያቱም በቀላሉ መሪዎቻቸው ይገደላሉ፣ በቀላሉ መፈንቅለ መንግስት ይደረጋል፣ በቀላሉ የያዙት ነገር ሁሉ በድንገት ብትንትን ሲወጣ ታይታላችሁ። እና በእውነቱ አፍሪካ ውስጥ የደህንነት ተቋም ህወሓት ለመዘርጋት ሞክሮ ነበር። በጣም በሚገባ በጣም በተደራጀና ሳይንስን የተከተለ የደህንነት ተቋም ገንብቶ ነበር። ነገር ግን ለገዛ ጥቅሙና ስልጣኑ ነው ያደራጀው እንጂ የአገሪቱን ደህንነት የምስራቅ አፍሪካን ደህንነት ለመገንባትና ዘላቂ ለሆነ ጥቅም አይደለም። ደህንነት እጅግ በጣም ወሳኝ ተቋም ነው። አውሮፓ ነችው፣ አሜሪካ ነችው፣ ኤዥያ ነችም ከመከላከያ በላይ ከፍተኛ መተማመን ያላቸው በደህንነት ነው። ደህንነት ከመከላከያ ይበልጣል። ደህንነት ከሚኒስቴር መስሪያ ቤቶች ይበልጣል። ከጦርነት በፊት ከ sniper ከጀቶቻቸው ከታንኮቻቸው እና ከኒኩለር በላይ ራሽያኖች የምተማመኑት በደህንነታቸው ነው። ይጎርማቻል። የራሽያኖች ቋንቋ የተለየ ነው። ማንነታቸው፣ መልካቸው ይለያል። ነገር ግን የራሽያ ደህንነቶች ተመሳስለው አሜሪካ ድረስ በመግባት አሜሪካን ይሰልላሉ። ማንም ይህን ማመን አይችልም። ተመልከት እንግዲህ የአሜሪካ የስለላ ተቋም ምን ያክል ግዙፍ እንደሆነ ይታወቃል። ምን ያክል ግዙፍ እንደሆነ፣ ምን ያክል በዓለም የተሰራጨ እንደሆነ ይታወቃል። ነገር ግን ራሽያኖች አይናቸው እያየ የራሽያ ደህንነቶች ሰርገው ይገባሉ አሜሪካ ውስጥ እና ብዙ ጊዜ የአሜሪካ ዶኩመንቶች በጣም ምስጢራዊ መረጃዎች ይመነተፋሉ። ደህንነት ማለት ይሄ ነው። እኔ ይጎርመኛል። አንዳንድ ሰዎች እንደዚህ ይላል፣ ይሄ መኪና ይሄ ሰውዬ ደህንነት ነው ይላል። እንዲህ ያለ ደህንነት የለም። ይሁን አይሁን እኔ አላውቅም። ነገር ግን አንድ ደህንነት የተለየ መኪና፣ የተለየ አለባበስ፣ የተለየ ማንነትና ስብዕና ካለ ደህንነት አይደለም። እንኳን ለደህንነት ለጆሮ ጠቢነትም አትበቃም። ምክንያቱም አንተ እንዴት አድርገህ ነው መረጃ ማሰባሰብ የምትችለው? ገና ስትመጣ ለመኪናም ለአንተም ሰው ቦታ ከለቀቀ ደህንነት ልትሆን አትችልም። በምንም መልክ በምንም መልክ የመንግስት ሚኒስተር ሊሆን ይችላል፣ የመንግስት ባለስልጣን ሊሆን ይችላል። ደህንነት ቀርቶ ጆሮ ጠቢ መሆን ግን አትችልም። ምክንያቱም ገና ከሩቅ ስትመጣ የሰፈር ሰው አገሩን ለቆ ይሄዳል። መረጃ ሊሰበሰብ ሊያዝ የሆኑ ጉዳዮችን የምትፈልጋቸው ግለሰቦች ገና በዝና ከሩቅ ክፍለ ከተማ ለቀው ይሄዳል። ስለዚህ ደህንነት እንደዛ አይሆንም። በአፍሪካ የደህንነት መዋቅሩ በጣም ሉል ነው፣ በጣም ስስ ነው። ለዚህ ነው በጣም እንቁ መሪዎች በአፍሪካ ውስጥ የት ይደርሳል የተባሉ ትልልቅ መሪዎች በአጭር ይቀጫል። ለምን? መዋቅሩ ትክክለኛውን መስመር ጠብቆ አይሄድም። እኔ አስታውሳለሁ ልጅ እያለሁ ኳስ ለመጫወት ጫካ አልፈን የሆነ ቦታ ላይ ስንሄድ አንድ ቁር ያለው ለሽንት ቤት ካካ ለማለት ልብስ ሲያወልቅ የያዘው መሳሪያ ሽጉጥ እኮ ነው። ትንሽ ከፍ ያለ ነው። እንደ ብር ያበራል፣ እንደ ወርቅ ያበራል። ትጎረማላች። እና እንግዲህ በጣም ሕፃን ልጅ ነኝ። ይሄ ደህንነት ነው አልክኝ። የወያኔ ደህንነት እንደሆነ አወቅሁ። በጣም ትንሽ ልጅ ነኝ። ለምን ወያኔዎች ተመሳስለ ነው፣ ምንም አይለይም። አንድ ደህንነት V8 ከያዘ ደህንነት ሊሆን አይችልም፣ አይችልም። በጣም እንደ ውሃ የሚያንጸባርቅ መኪና ይዘህ ደህንነት ልትሆን አትችልም። ደህንነት ምንም አይለይም። ላዳ ነው የሚነዳው ቆንጆ፣ ሞተሩ ግን የ V8 ነው። ይገርማቸዋል።
እንደ ልብ ለመንቀሳቀስ የሚያስችለው ነው። ከህብረተሰቡ ጋር ተመሳስሎ ነው። ወይ ቪትስ ነው የሚይዘው፣ ወይ የሆነች ቆለል ያሉ መኪኖች፣ ወይ ደግሞ ዲዛይር ነው የሚይዘው። ከህብረተሰቡ አነጋገሩም አረማመድ እኔ ልንገር፣ አንድ ጊዜ ዲያስፖራዎችን ወያኔ ወደ ባህር ዳር ወስዷቸው ነበር እና ለማስጎብኘት ታስታውስ እንደሆነ የሆነ ወራት ላይ ዲያስፖራዎችን እየመጣ መላ ኢትዮጵያን እያዞረ ምን የሆነ ነገር ነበር እና የሆነ ዕቃ መኪና ውስጥ ረስተው መስቀል አደባባይ የዚህ ምንድነው ስካይ ነው ምንድነው የሚባለው ባስ እዛ ማቆሚያ ያለው አይደል? ትልልቅ ባሶች እዛ እቃው ተቆምጠው ሄድኩኝ እና እዛ መስቀል አደባባይ ላይ ከጀርባው ቆርቆሮ በቆርቆሮ የሆነ ሻይ ቤት አለ። እዛ መሀል ከተማ ላይ ነው እንግዲህ ተመልከተ። እዛ ውስጥ ገብቼ እቃውን እስከሚያመጡ ትንሽ ልጅ ነኝ እንግዲህ የዛን ጊዜ 14 ዓመት ወይ 15 ዓመት ቢሆን ነው። ቁጭ ብዬ እያለው ግማሹ በኦሮምኛ፣ ግማሹ በትግርኛ፣ ግማሹ በአማርኛ፣ ግማሹ በወላይትኛ፣ ሲዳምኛ አድርገው accent ይለማመዳሉ እዛ ውስጥ እና በተለያየ ሻይ ቤት ነገር ነው የሚመስለው። መሀል ከተማ እኮ ነው፣ ይጎርመጫል። መሀል ከተማ ላይ ነው። በፍጹም አትጠብቅም እንደዛ አይነት ሻይ ቤት። አሁንም ሊኖር ይችላል። እዛ መስቀል አደባባይ ፊት ለፊት እነዚህ ትልልቅ ባሶች ትኬት መቁረጫ ጀርባ ነው እና ሳያው የተለያየ በቃ እንትን የሆነ ድራማ የሚሰራ ለካ ደህንነቶች ናቸው። ይጎርማቻል። ደህንነት አሁን አማራ የምትሰልለው ኦሮምኛ ቋንቋ በሚናገር ሰው ልትሰልለው አትችልም። ኦሮሞን በአማርኛ accent ባለው ሰው ልትሰልለው አትችልም። ትግራዋይን በአማራ ቋንቋ ባለው በጎጃም accent ያለው ደህንነት መድበህ ልትሰልለው አትችልም። ሁሉም አካሄዱ በጣም ጥልቅ ነበር። የሚገርም ነበር መንገዱ እና ደህንነት አማረኝ ብለህ የምትገባበት ነገርም አይደለም። ዲግሪ ስላለ ማስተርስ ዶክትሬት ስላለ የምትገባበት ነገር አይደለም። በጣም የረቀቀ ሳይንስ ነው። በዓለማችን ላይ ካለው ከ military science፣ ከምንም ሳይንስ፣ ከተለያዩ ሳይንሶች የደህንነት ሳይንስ በጣም ረቂቅ ነው። እስራኤሎች የእስራኤል የደህንነት ተቋም እዛው እንትን ውስጥ ሐማስ ውስጥ ገብቷል። ይጎርማል። እዛ ተዋልደው እዛው ተዛምደው ማንነቱ አይታወቅም። እንደዚሁም ደግሞ አንዳንድ በጣም በሚገርም ሁኔታ የፍልስጤም ሰላዮች እስራኤል ውስጥም የተገኙ አሉ። ተመልከቱ እንግዲህ ከፍልስጤም ምድር ላይ እስራኤል ምድር ገብተው እስራኤልን የሚሰልሉ ሰዎች አሉት ሐማስ። ይህን ማመን ይከብዳል። እና አሜሪካን የሚሰልሉ አረቦች አሉ። ይህን ማመን ይከብዳል። ግን ይደረጋል። ደህንነት እውቀት ነው። በቃ በምንም ተአምር ሚስት አታውቅም። አንድ ደህንነት ሲሆን ሚስቱ አታውቅም። ሚስጥር በቃ ሚስት ካወቀች አንድ ሰው ሁለት ሰው ከአንተ ውጭ ካወቀ ትቃጠላለህ። በቃ አታስፈልግም፣ ሂድ ወደ ቤት ሸቅለ ሰርተህ ብላ፣ ሌላ ስራ ፈልግ ነው የምትባለው ባጭሩ። ይሄ አይነት ሳይንስ በመላ አፍሪካ ይሰራል ወይ በምስራቅ አፍሪካ ይሰራል ወይ የሚሉ ነገሮችን እኔ አላቅም። ደህንነት ግን ረቂቅ ቴክኖሎጂ ነው፣ ረቂቅ እውቀት ነው። መሳሪያ እንኳን የጭንቅ ቀን የመጨረሻ ሰዓት ካልሆነ በስተቀር መሳሪያ አያወጣም ደህንነት፣ እንኳን መታወቂያ ማለት ነው። እና እንዲህ ያሉ ኢትዮጵያ ውስጥ በነበረ ተሞክሮ አሁን ያለ ደህንነት እስከምን ድረስ እንደሆነ አላውቅም። ግን መታወቂያ የሚያወጡ ሰዎች ነበሩ። ደህንነት ነኝ ብለው መታወቂያ ምኑን ደህንነቱ አንቅቶ መታወቂያ ከወጣ እኮ በቃ done done በቃ። ከዛ እኔ ለምሳሌ እኔ አንድ ሰው ደህንነት ነኝ ብለው ቢይዘኝና ቢመታኝና ቢጎርፈኝ ለምሳሌ ለዛሬ እኔ ተጎርፌ ልመለስ ይችላል። ይህን ወሬ እኮ በአንዴ ነው አገሩ መደረሰ፣ በአንዴ ነው። ከዛ በኋላ እንዴት ነው ያ ደህንነት እዛ አካባቢ ስራ ሊሰራ የሚችለው እንዴት ነው የሚለው ጉዳይ አይገባኝም። እና የፑቲን ሀሳብ በጣም የሚገርም ነው። ነገር ግን ልጁ ለዚህ ስለተፈጠረ ለዚህ ስለተወለደ ስለፈለገ ብቻ አይደለም። በነገራችን ላይ የደህንነት አባል የሆነ ፑቲን እንደምታውቁት እስከ አሁን ድረስ የፑቲን የደህንነት ተቋም ዓለምን የሚያንቀጠቅጥ ነው። ዓለምን ማንም አያውቅም። የቱ ጋር ፑቲን የቱ ጋር እጅ የት ድረስ እንደሆነ ፑቲን አይታወቅም። በቃ የት ድረስ እንደሆነ ዝም ብሎ በቃ ድንዛዜ ነው፣ ድንዛዜ ነው። እና እንዲህ ያለ እንትን ተቋሞች አፍሪካ ውስጥ መጠናከሩ አለባቸው። ከልብ ከእውነት መስራት አለበት። በጣም ረቂቅ ሳይንስ ነው እንዳልካቸው የሆነ ቋንቋ የተለየ ቋንቋ የሚያወራ ሰው የሆነ ሰው ጎንደሬና ጎጃሜ እኮ accent ይለያያል። ስለዚህ ቋንቋው ለወጥ ሲልበት ይጠረጥራል። ለዚህ ሰውዬ ማን ነው ይልሃል። ወሎዬና ጎጃሜ እኮ ይለያያል። ስለዚህ እንዴት ነው አንድ የወሎጋ ሰና የሸዋ ሰው ቋንቋው accent ይለያል። እንደገና ደግሞ ትግራዋይና ትግራይ ውስጥ የአድዋና የአክሱም ሰው ይለያል accent ኡ። ስለዚህ ደህንነት እጅግ በጣም የረቀቀ መመሳሰል ይፈልጋል። እጅግ በጣም የረቀቀ እውቀት ይፈልጋል። ከፍተኛ የሆነ የ military እውቀት ጭምር ያስፈልጋል። ዝም ብሎ አይደለም። መዓት እውቀት የሚጠይቅ ነገር ቢኖር በዓለማችን ላይ ደህንነት ነው። እና ደህንነት አማረኝ ተብለው የሚገባበት ጉዳይ አይደለም። ከዚህ በላይ ካወራው እኔ ራሱ ደህንነት ስለመመስል ይበቃኛል። ይህን ሀሳብን ሀሳብ ሲሞቻችሁ like አድርጎ በያላችሁበት ይሞቻችሁ። Peace.